ነቢዩ ዑመር እያሰቃያቸው አላህ ሂዳያ እንዲሰጥና ለእስልምና ባለውለታ እንዲሆን ይመኙ ነበር። ለዑመር መስለም ትልቁ ሚና የተጫወቱት ሴቶች ናቸው። ስትሰግድ ያገኟታል፣ ዑመር ይቀጠቅጧታል። ተው ዑመር ትላቸው ነበር ይባላል። ወላሂ አልሐቅ ሐቁ አንተ ከምታስበው ውጭ ነው፣ ሐቁ ሌላ ቦታ ነው ያለው፣ ተው ትላቸዋለች። ዑመር እየቀጠቀጧት እሷ ተው ተመለስ ትላቸዋለች። ደክሟቸው ሲሄዱ أرأيت يا عمر كيف أتعبك ربي፣ ያየው ጌታ እንዴት እንዳደከመ፣ አንተም በመምታት አደከመህ፣ እኔም በመመታት ሳያደክመኝ ሐቁ እኔ ጋር ስላለ ነው ትላቸዋለች ዑመር። ወላሂ ዑመር እዛ ውስጥ ለመታጠብ ከወሰነ አላህ ሂዳያ ይሰጠዋል እያልኩ እመኝ ነበር አሉ። ወዲያውኑ ምን አላቸው? ነቢዩን ጥያቄ ነው የጠየቀው። يا رسول الله ألسنا على الحق፣ እኛ ሐቅን አይደለም የያዝነው አላቸው። አዎ። أليسوا هم على الباطل፣ እነሱ ስህተት ላይ አይደሉም አለ። አዎ። ታዲያ እኛ ሐቅን ይዘን እንዴት እንደበቃለን? እነሱ ስህተት ይዘው አደባባይ ወጡ አላቸው። يا رسول الله። አቡ ጃህል ቤት ሄዱ፣ ቆረቆሩ። يا أبا جهل هل سمعت፣ አቡ ጃህል ሰማህ ምኑን? እስልምና መቀበልን ይሉታል። ዑመር ጋር ማን ይታገላል? تبا لك سائر يومك ዑመር፣ ቀኔን አበላሸህብኝ፣ አላህ ያበላሽብና በሩን ይዘጋል። መካ ላይ በወሬኝነቱ በነገረኛነቱ የሚታወቅ ሰው አለ። ጠሩት፣ ዑመር ሚስጥር ንገርህ ብለው፣ ጀሚል ሰልም ያለው ለማንም እንዳትነግር አሉት። ዑመር ተናግረው አልጨረሱም፣ እሱ መሮጥ ጀመረ። አባቴ እኔ እኮ ሰልም ያለው አላቸው። ምን አሉት? እኔ እኮ ቀድሜ ነው የሰለምኩት ደብቄ ነው አላቸው። ዑመር ብን ኸጣብ فوكزه እንዲህ አደረጉና በክርን ይዘው ጋ ሰጡት። لمن تركت أباك يا عبد الله፣ እኔን አባትህን ለማን ትተህ አሉት። እኔን ለጀሃነም ጥለህ ብቻህን። ወላሂ ሁልጊዜ ዑመር ባስታወሰ ቁጥር እንዲህ መታኝ ነበር ይላል አብደላህ። ብቻህን ጥለህ የት ትገባለህ?
Subscribe በማድረግ ቤተሰብ ይሁኑ።
ዑመር ብኑ ኸጣብን ታውቃላችሁ። ዑመር قبل الإسلام وبعده፣ ዑመር ከእስልምና በፊትና ዑመር ከእስልምና በኋላ የነበሩበትን ተጨባጭ አስታውሱ። ዑመር በጃሂልያ ዑመር ነቢዩን ሊገሉ ነው አይደል የመጡት? رضي الله عنه ነቢዩን ሊገሉ መጥተው ነው እኮ እስልምናን የተቀበሉት። በጃሂልያ ነቢዩን እንደ ዑመር ያሰቃየ ሰው ነበረ? ያንገላታ ሰው ነበር? አልነበረም። ዑመር ሁሉን ነገር ሐላል አድርጎ ሁሉም ነገር ላይ እርምጃ ወስዶ ሁሉም ነገር ላይ ጫና ፈጥሮ የኖረ ሰው ነው። ጀብደኛ ነው፣ ጉልበተኛ ነው፣ ኃይለኛ ነው። አላህ ቁዋ ሰጥቶታል። ለዚህ ነበር እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ቅድም እንዳልኳችሁ የነፍስያውን ጣጣ ሲያሸንፉት ዑመር ያሰቃያቸዋል። ነቢዩ ደግሞ ላይ ቆመው አላህን ይለምናሉ። اللهم انصر هذا الدين بأحد العمرين ይላሉ። ጌታዬ ይህን እስልምና ከሁለት አንዱ ዑመሮችን አምር ብን ሂሻምን ወይ ዑመር ብን ኸጣብን፣ አቡ ጃህልን ወይ ዑመርን እስልምና ሰጥተህ በምድር ላይ አስከፊ የተባሉ ሰዎች እነሱ ናቸው። አላህ ያጥፋቸው አይደለም ረሱል ሰለላሁ ዐለይሂ ወሰለም ጌታዬ ግደልልኝ አይደለም፣ እነዚህን ጠማሞች አይደለም። ዛሬ ሰው እውነት ሐቅ ላይ ቁመን እኛ መስመር ላይ ተገኝተን ከሆነ ወንድም እህቴ ተሳስታለች፣ ዱዓ እናድርግላቸው፣ አላህን ለምንላቸው፣ ያ ረብ ብለን እናልቅስላቸው። አኸዋት ሐቂቃ ቅድም እንዳልኩት ጥላቻ የሚያክመው ነገር የለም። ጥላቻ የሚያጠፋው ነገር ይበዛል። ጥላቻ የሚያበላሸው ነገር ይበዛል። በመካከላችን ይሄ ስሜት ካለ የምንፈልገውን ውጤት ወይም ደግሞ ደረጃ መድረስ አንችልም። ነቢዩ ዑመር እያሰቃያቸው አላህ ሂዳያ እንዲሰጥና ለእስልምና ባለውለታ እንዲሆን ይመኙ ነበር ረሱል አሚን ሰለላሁ ዐለይሂ ወሰለም። ዑመር ሸሃዳ ሰጡ። ዑመር ሸሃዳ ሲሰጡ የትናንት ዑመርን አስቧቸውና በቀጣይ የነበሩበትን ሐያት ተመልከቷቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር ብን ኸጣብ እስልምናን ከመቀበላቸው በፊት እንደሳቸው የተለያየ ታሪክ ይወራል። ዑመር ጋር ያው እንግዲህ ሶሒሁም ዶዒፉም አብሮ በጃሂልያ ሰሩት ተብሎ የሚባለው ነገር አንዳንድ ዑለማዎች የማይቀበሏቸው ወይም ደግሞ ትክክል አይደሉም ብለው የሚያቀርቧቸው ነገሮች አሉ። በጣም የተጋነኑ ሙባለግ የሆኑ። ከዛ ያለፈ ግን እንደ አጠቃላይ ግን ዑመር የነበሩበት ጃሂልያ ድንበር ያለፈ ነው። በጣም ብዙ ጥፋት ውስጥ የኖሩበት ሐያት ውስጥ አልፈዋል። ከዛ ሲሸጋገሩ እስልምናን ሲቀበሉ የምናውቀው ታሪክ አለ አይደለም? ነቢዩ ጋር መሐመድ ሰለላሁ ዐለይሂ ወሰለም ጋር ሲመጡ ነቢዩን ሊገሉ ነው የመጡት። ነቢዩን ሊገሉ ሲመጡ መንገድ ላይ አንድ ሶሐባ አገኛቸው። አሚረል ሙእሚኒን ዑመርን ምን አላቸው? ዑመር አንተ ሙሐመድን ላጥፋ ትላለህ፣ ቤትህን ሳታጸዳ አላቸው። እህትህ ሰልማ፣ ፋጥማ ቢንት ኸጣብ እና ባሏ ሰይድ ብኑ ዘይድ እኮ ሸሃዳ ሰጥተው እስልምናን ተቀብለዋል። መጀመሪያ ቤትህን አስተካክል አላቸው። ሰውየው ዑመር ከሄደ ነቢዩን አይለቃቸውም ብሎ ነቢዩን ለመታደግ ነው። ቢያንስ ድንገት መጥቶ እንዳይገላቸው ለነቢዩ ለመድረስ ነው። መቼም ከነቢዩ ፋጡማ ብትሞት ይሻላል ብሎ ነው ሰሃባው ምስኪን ሂዶ ነገረው። ዑመር የዚህ ጊዜ አቋሙን ለወጠ። መጀመሪያ ቤት ላጽዳ ብሎ ፋጡማ ጋር ሄደ። ቤት ሲገባ በር ገፍትሮ ነው የገባው።
ኸባብ ብን ዓረት የሚባሉ ሰሓባ ፋጡማንና ባሏን ሰዒድ ብኑ ዘይድን ቁርአን ያቀራሉ። ደንግጠው ዑመርን ኮቴ ሲሰሙ ተደበቁ፣ ጓዳ ገቡ ወይም አልጋ ስር ወደቁ። ዑመር ነውና አይቻልም፣ ምላሹ ከባድ ይሆናል። በር የከፈተው ሰዒድ ብኑ ዘይድ ነው። ዑመር በር ሲከፍት አንቀው ጥለው መሬት ላይ እየደበደቡት አሉት። እስልምናን ሰልመሃል ወይ ብለው ማለት ነው። ከባድ ነው የእምነት ነፃነት የሚባል ነገር ዛሬም ድረስ ያው እንግዲህ ያለው ችግር ስለሆነ እየደበደቡ መሬት ላይ ጣሉት። ሚስት አልቻለችም። ባሏ ሲደበደብ ስታይ በጣም ተከፋችና ቆመች። ተው አለችው ዑመርን፣ ባሌን አትንካው፣ ባሌን አትምታው፣ ለምንድን ነው እንዲህ የምታደርገው እያለች ተያያዘችው። እሷንም ወረወራት ዑመር መሬት ላይ። በዚህ ሁኔታ ላይ ዑመር ፋጥማ ብንት ኸጣብን መቷት። መሬት ላይ ስትወድቅ ከጆሮዋና ካፏ ደም ይፈስ ነበር። ያን ሲያይ ደነገጠ። እህቱ ደሟ ሲፈስ ሲያይ እንደዚህ እንዳረግ ያስገደድሽኝ አንቺ ነሽ፣ አሁንም ተይ የያዝሽውን ቁርአን ስጭኝ አላት። አልሰጠህም አንተ ነጃሳ ነህ አለችው። ጥንካሬ ለዑመር መስለም ትልቁ ሚና የተጫወቱት ሴቶች ናቸው። ዑመር እንዲሰልሙ ዑመር ያቺ ሴት መንገድ ላይ ያገኟት ሴት ለዑመር ሂዳያ ሰበብ ሆናለች። ከዛ በፊት አገልጋያቸው ነበረች ይባላል። ዑመር የሚደበድቧት አገልጋይ ነበረቻቸው፣ ሙስሊም የነበረች ሰልማለች። ስትሰግድ ያገኟታል፣ ዑመር ይቀጠቅጧታል። ተው ዑመር ትላቸው ነበር ይባላል። ወላሂ አልሐቅ ሐቁ አንተ ከምታስበው ውጭ ነው፣ ሐቁ ሌላ ቦታ ነው ያለው፣ ተው ትላቸዋለች። ዑመር እየቀጠቀጧት እሷ ተው ተመለስ ትላቸዋለች። ደክሟቸው ሲሄዱ أرأيت يا عمر كيف أتعبك ربي፣ ያየኸው ጌታዬ እንዴት እንዳደከመ፣ አንተም በመምታት አደከመህ፣ እኔም በመመታት ሳያደክመኝ ሐቁ እኔ ጋር ስላለ ነው ትላቸዋለች ዑመር። ዑመርን ቆም እንዲሉ ታደርጋቸው ነበረች ይህች ሴት ይባላል። ፋጢማ ብንት ኸጣብ እህታቸው ደግሞ challenge አደረገቻቸው ፊት ለፊታቸው ቆማ፣ ዑመር ተሳስተሃል አለቻቸው። ሐቅ ላይ አይደለህም፣ ነጃሳ ነህ፣ ጦሃራ አይደለህም፣ ይህን ቁርአን አትነካም አለቻቸው። ከባድ ነው። ዑመር ምን አደረጉ? ፋጢማ ይህን እንደማትሰጣቸው ሲያውቁ ምን ላድርግ አሏት። ሂድና እጅህን ፊትህን ታጠብ ወይም ደግሞ ውዱእ አድርግ አለቻቸው። ታጠብ፣ ነጃሳ ነህ፣ በዚህ በነጃሳነት አትነካውም አለቻቸው። ኸባብ ብን አረት ረዲየላሁ ዐንሁ ምን ይላሉ? ወላሂ ዑመር እዛ ውስጥ ሁኚ ለመታጠብ ከወሰነ አላህ ሂዳያ ይሰጠዋል እያልኩ እመኝ ነበር አሉ። ምክንያቱም አቋም ለመቀየር ከወሰነ ነው። ቅድም እያወራን የነበረው ስለ አቋም ነው። አቋሙን ቀይሮ ለመታጠብ ከወሰነ አላህ ሂዳያ እንደሚሰጠው እርግጠኛ ሆንኩኝ አሉ። ዑመርም ለመታጠብ ወሰኑ። በቃ ተስፋቸው ለመለመ ማለት ነው። የኸባብ ብን አረት ዑመር ታጠቡ፣ ቁርአኑን ከፈቱ። طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى። አላህ ነቢዩን ያናግራል። ይህንን ቁርአን ለሰዎች መጨናነቂያ መሸበሪያ አድርገን አይደለም፣ ልትጨናነቅበት አይደለም ያመጣንልህ፣ ለሰዎች መገሰጫ፣ መመከሪያ፣ መማሪያ አድርገን ያወረድነው ይላል አላህ። የዑመር ይሄ የአላህ ቃል ልባቸውን ሰረቀው። ይሄ የአላህ ቃል ውስጣቸውን አናጋው። ይሄ የአላህ ቃል ውስጣቸውን ሰላም ነሳው። ይሄ የሰው ንግግር አይደለም አሉ ዑመር። ያ ጀግና ዑመር፣ ያ ጀብደኛ ዑመር፣ ያ ኃይለኛ ዑመር ይሄ ነው ሐቅ በሰው ልጆች ውስጥ በትክክል ልባችን ማረፍ ከቻለ፣ ቅድም እንዳልኳችሁ የልብ ጉዳይ ነው። ልብ መድረስ ከቻለ ውጭ አይከብድም ስራ። ልባችን ላይ ያለው ነገር እንዲስተካከል ነው አላህ መለመን ያለብን። ዑመር ልባቸው ላይ ያረፈ። ይሄ የሰው ንግግር ፍጹም ሊሆን አይችልም። دلوني على محمد አሉ። ሙሐመድ የት እንዳለ ብቻ አሳዩኝ አሉ ዑመር። ከባብ ብን አረት ከዚህ በኋላ የመጣ ይምጣ ብለው ከተደበቁበት ወጥተው ና ልውሰድ አሉት። እኔ ወስድሃለሁ አሉት። መርሐባ አለ። ነቢዩ የዛን ጊዜ ሙስሊሞች አቅማቸው ደካማ ነው፣ ኃይላቸው ውስን ነው። አርቀም ለአርቀም ቤት እዛ ተደብቀው ነው የሚኖሩት። እዛ መጡ። ዑመር ሲመጣ ሰይፉን እንደያዘ በርቀት ሲመጣ ሐምዛ ተመለከቱት። ሐምዛ ሰይዱ ሹሃዳ፣ ዑመር ጀግና ይባላል። ሐምዛ ዘንድ ግን ዑመር አይወዳደርም እንደምታውቁት። ሐምዛ ልዩ ሰው ነበሩ። ምን አሉ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐምዛ፣ والله يا رسول الله ما جاء هذا الخبيث إلا للشر፣ ይሄ ቆሻሻ ነጃሳ የሆነ ዑመር ሸር እንጂ ይዞ አልመጣም፣ ሰይፍ ይዟል። አንቱ የአላህ መልእክተኛ ለእኔ ልቀቁልኝና ይሄን ሰው እንደሚሆን ላድርገው አሏቸው። ተውት አሉ ዑመር ረሱል ሰለላሁ ዐለይሂ ወሰለም፣ እኔ በቋንቋ አናግረዋለሁ፣ እኔ እንዳመጣጡ ሸኘዋለሁ አሉት። ዑመር ሲመጣ ዑመር በቁዋ የሚያምን ሰው ነው። ነብዩ በቁዋ አናገሩት። ነብዩ ይላሉ ሰለላሁ ዐለይሂ ወሰለም ዑመርን አንዱ ሰይፉን በያዘበት ባለበት ትከሻ ከሰይፉ ጋር በሌላ እጃቸው ትከሻው ጋር አድርገው فحزه حزة حتى سقط إلى رجله ወዘወዙት በነብዩ ቁዋና አልቻለም። ዑመር ወድቆ እግራቸው ስር ተንበረከከ። أما آن الوقت يا عمر፣ ጊዜው አልደረሰም ወይ ዑመር? አይበቃህም? ይሄ ኩፍር፣ ይሄ ኢልሓድ፣ ይሄ ጥሜት አይበቃህም? أشهد أن لا إله إلا الله وأشهد أن محمدا رسول الله።
ዑመር ሸሃዳ ሰጡ ረዲየላሁ ዐንሁ። የዑመር ሸሃዳ መስጠት አብደላህ ብን መስዑድ እንደሚገልጹት ዑመር ከመስለማቸው በፊት ተዋርደን ነበር፣ በዑመር መስለም ክብር አገኘን ይላሉ። የዑመር እስልምና ለኡመት ሙሐመድ ትልቅ ተስፋ ሰጭ ነበር። የዑመር መለወጥ ለሙስሊሞች አንገታቸውን ቀና ለማድረግ ምክንያት ነበር። ለዛም ነበር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን አላግባብ ቁዋና አላህ የሰጠውን አቅም በባጢልና በኩፍር እንዳያሳልፈው ጌታዬ ይሄን ዲን ከአንድ ዑመር በመርዳት በመስጠት ዲኑን ምራው እያሉ አላህን የለመኑት የነበረው። ዑመር ሰለሙ። ቅጽበታዊውን አቋም ውስጥ ተመልከቱት። ለውጥ የሚባለው ነገር በትክክል ሲመጣ በሰው ልጆች ሀያት ውስጥ በቅጽበት ምን እንደሚሰራ ተመልከቱት። ዑመር ቅድም እንዳልነው ሲነሳ ነብዩ ሊገል ነው የመጣው አይደለም? እዚህ መጣና ሸሃዳ ሰጠ። ሸሃዳ ሰጥቶ ቆመ። በመለወጥ ላይ እዛ ቆመ አልቆመም? ወዲያውኑ ምን አላቸው? ነቢዩን ጥያቄ ነው የጠየቀው። يا رسول الله ألسنا على الحق፣ እኛ ሐቅን አይደለም የያዝነው አላቸው። አዎ። أليسوا هم على الباطل፣ እነሱ ስህተት ላይ አይደሉም አል። አዎ። ታዲያ እኛ ሐቅን ይዘን እንዴት እንደበቃለን? እነሱ ስህተት ይዘው አደባባይ ወጥቶ አላቸው። يا رسول الله መውጣት አለብን። ለመጀመሪያ ጊዜ እንግዲህ የተቃውሞ ሰልፍ በሉት ሰላማዊ ሰልፍ በዑመር መሪነት በቀኝ ዑመር በግራ ሐምዛ በመሃል ነብዩን አድርገው 40 ምናምን ሆኖ ሰሓባዎች ሰልፍ ወጡ። የዑመር መስለም ለዲኑ ተስፋ ነበር። ለዚህ ነው ቅድም አብደላህ ብን መስዑድ እንዳሉት ዑመር ከተሸነፈ በኋላ እስልምና ውርደትን አላየም። በዑመር መስለም እስልምና ቀጥና ቀና እንዲል አደረገው አላህ። ዑመር ሰለሙ፣ አደባባይ ይዘውት ወጡ፣ ኢዕላን አደረጉ። ሙስሊሞች እስልምናን ሲቀበሉ ይደበቃሉ። በዛ ዘመን ራሳቸውን ይደብቃሉ። ዑመር ሲሰልሙ ግን ይፋ አደባባይ አወጁት። ከሰልፉ ሲመለሱ የመጀመሪያ ተግባራቸው ለቁረይሽ ባላባቶች አዋጅ ማወጅ ነበር። አቡ ጃህል ቤት ሄዱ፣ ቆረቆሩ። يا أبا جهل هل سمعت፣ አቡ ጃህል ሰማህ ምኑን? እስልምና መቀበልን ይሉታል። ዑመር ጋር ማን ይታገላል? تبا لك سائر يومك يا عمر፣ ቀኔን አበላሸህብኝ፣ አላህ ያበላሽብህና በሩን ይዘጋል። ዑቅባ ብን ናፊ፣ ሙጊራ ብን ማን ነው ይሄ ወሊድ ብን ሙጊራ እየቆረቆሩ ባላባቶቹን ሁሉ እንግዲህ የመካን ሰው ሁሉ ዑመር ቤቱን ቆርቆሮ ይዘልቁታል አይዘልቁትም? ጀሚል ብን ሙዓመር የሚባል አንድ መካ ላይ በወረኝነቱ በነገረኛነቱ የሚታወቅ ሰው አለ። ጠሩት ዑመር ሚስጥር ልንገርህ ብለው፣ ጀሚል ሰልም ያለው ለማንም እንዳትነግር አሉት። ዑመር ተናግረው አልጨረሱም፣ እሱ መሮጥ ጀመረ። አስባዕ ዑመር እያለ ይሮጣል። እሱ አሳቢ ነው የሚሉት የዛ ሰዓት እምነቱን የለወጠ ሰው። ዑመር እየተከተሉ ما أصبأت بل أسلمت እያሉ፣ አሳቢ አይደለም የሆንኩት እስልምናን የተቀበልኩት። እሱ ይሮጣል፣ እሳቸው ይናገራሉ። እሱ ያውጃል፣ ዑመር ያስተካክላሉ። መካ ላይ ካዕባ ላይ ደረሱ። ካዕባ ላይ ሲደርሱ ሰው ተሰበሰበ፣ ኸልቅ ዑመር ላይ ሰፈረባቸው። ዑመርን ለመታገል መጡ። ዑመር አንዱን እየጣሉ አንዱን ሲያነሱ ዑመር ፊት ማን ይቆማል? አንዱን ሲመቱት፣ አንዱን ሲጥሉት፣ አንዱን ሲያነሱት፣ መጨረሻ ላይ ግን የሰው ኃይል እየበዛ ሲመጣ ዑመር ከሙሽሪኮቹ አንዱን ሳብ አረጉትና እጃቸውን አይኑ ላይ አድርገው ከላይ ላይ እንዲነሱ ካላደረካቸው አይንህን ነው የማጠፋው አሉት። ሰውየው ዑመርን ልቀቁት አይኔን ያጠፋኛል አለ። እሱ ካላይ ለቀኝ። ዑመር ለቀቋቸው። ቤት ገቡ። ቤት ገብተው የመጀመሪያ ስራ ዑመር ናቸዋ። እስልምናን ተቀብያለሁ፣ ያው እያንዳንድሽ ትሰልሚያለሽ ነው ዑመር ግን ሰልም ያለው ትሰልማለህ አዋጅ አወጁ ዑመር። ይሄንን ሲሉ አብደላህ ብን ዑመር አባቴ እኔ እኮ ሰልም ያለው አላቸው። ምን አሉት? እኔ እኮ ቀድሜ ነው የሰለምኩት ደብቄ ነው አላቸው። ዑመር ብን ኸጣብ ፈወከተሁ እንዲህ አደረጉና በክርን ይዘው ጋ ሰጡት። لمن تركت أباك يا عبد الله፣ እኔን አባትህን ለማን ትተህ አሉት። እኔን ለጀሃነም ጥለህ ብቻህን፣ ወላሂ ሁልጊዜ ዑመር ባስታወሰ ቁጥር እንዲህ ይመታኝ ነበር ይላል አብደላህ። ብቻህን ጥለህ የት ትገባለህ? ተመልከቱት ዑመርን። ይሄ ተግይር የሚባለው ለውጥ የሚባለው ነገር ነቢዩ ሊገድል መጣ፣ እስልምናን አዋጅ አወጀ፣ ይፋ አደረገ፣ አደባባይ ወጣ ዑመር። ዑመር ሲወጡ የመለወጥ ትክክለኛ ማንነትን ተመልከቱት። ለመግደል ነው የመጣው ግን ተለወጠ። ሐቂቃ የሚፈለገው ተግይር፣ በእኛ ውስጥ የሚፈለገው ለውጥ የሐቂቃ ለውጥና ትክክለኛ ለውጥ ሆኖ መምጣት መቻል አለበት። ቁርአን ላይ ስለ ለውጥ ስናስብ ቁርአን ላይ የቀረበ ታሪክ አለ፣ የምናውቀው ታሪክ። ቁርአን ላይ ያለው ታሪክ ሰሐረተል ፊርዓውን፣ የፊርዓውን ደጋሚዎች ወይም ድግምተኞች ታሪክ ላይ፣ የፊርዓውን ድግምተኞች ታሪክ ላይ ስትመለከቱ ተመሳሳይ ታሪክ ታገኛላችሁ። ሰሐረተል ፊርዓውን፣ የፊርዓውን ደጋሚዎች ፊርዓውን ሙሳ ጋር ሊነጋገሩ ሲሉ ወይም ደግሞ ያኒ የሙዚና ላይ ተገናኝተው ሊወዳደሩ ሲሉ የመጀመሪያ ጥያቄ ምንድነው የጠየቁት? أئن لنا أجرا إن كنا نحن الغالبين ነው አይደለም? ምንድነው ዋጋችን እኛ ሙሳን ካሸነፍን? ምንድነው የምትሰጠን ለእኛ ክብር የምታጎናጽፈን? ሙሳ ምንድነው ያሉት? ማለት ፊርዓውን ሙቀረብ ትሆናላችሁ፣ ሚኒስተር ትሆናላችሁ አሏቸው። ሚኒስተር እናደርጋችኋለን፣ ሚኒስተር ትሆናላችሁ። فألقوا حبالهم وعصيهم وقالوا بعزة فرعون፣ በፍርዓውን ክብርና ልዕልና ይሁንብን ብለው ድግምቶቻቸውን ጣሉ። ሲናገሩም ሲያደርጉም ያንኑ ኩፍርን ተከትለው ነበር የሚሄዱት። እና የነበሩበት ጨለማ፣ ያመኑበት መስመር፣ የያዙት ጎዳና፣ ይከተሉት የነበረው ነገር ሁሉ ጨለማ ነው። ግን በዛ ቅጽበት ሐቅ መጣ። ሐቅ ሲመጣ ምን ሆኑ የፍርዓውን ደጋሚዎች? ሙሳ አሸነፉ። የሙሳ ተአምር የአላህ ስብሐነሁ ወተዓላ ተአምር ይዘው ነበር የመጡትና የነሱን ድግምት ሁሉ ጣለባቸው። ያንኑ ጊዜ ነው የተመለሱት። በሙሳና በሃሩን ጌታ አመንን ብለው ለአላህ እስቲስላም ሰጡ። ኩፍርን ይዘው የመጡ፣ ክብርን የከጀሉ፣ የሆነ ዱንያ ጥቅምን ሽተው የመጡ ሰዎች ሐቅ ሲመጣ ግን ቆሙ፣ እጅ ሰጡ፣ በአላህ አመኑ። ፊርዓውን ደግሞ ምን አለ? እኔ ሳልፈቅድላችሁ ታምናላችሁ ነው አይደለም? ያለኔ ኢዝን ያለኔ ፍቃድ እንዴት ነው እምነትን የምትቀበሉት? አላህን ለማመን ያንተ ፍቃድ አያስፈልግም አሉት። አምነናል፣ ወደናል፣ ተቀብለናል፣ ከክህደት በኋላ ሐቅን አውቀናል፣ ወደ ሐቅ ገብተናል አሉት። ይሄ ከሆነማ በእናንተ ላይ እርምጃ ይወሰዳል አለ ፊርዓውን። لأقطعن أيديكم وأرجلكم من خلاف እያለ እጅና እግራችሁን እያለያየሁ ቆርጠዋለሁ፣ እሰቅላችኋለሁ በአደባባይ አላቸው ለመቀጣጫ። አስቡት፣ አሁን እስልምናን የተቀበለ ሰው እስልምናን ስለተቀበልክ ህይወቱ ይጠፋል ቢባል ከባድ ነው አይደለም? ግን ሐቅ በትክክል ልብ ላይ ካረፈ ግን ያ አይደለም ባህል። فاقض ما أنت قاض አሉት፣ የምትፈልገውን አድርግ አሉት። የዱንያን ህይወት እንጂ አታበላሽብንም፣ የዱንያን ህይወት እንጂ ቢሆን እንጂ አታጠፋብንም። እኛ ዘላለማዊውን ዓለም የመጨረሻውን ህይወት ነው የምንሻው፣ የምትፈልገውን ስራ አሉት። ይሄ ለውጥ ሰዎች በትክክል ለውጥን ሲከጅሉ፣ በትክክል ለመለወጥ ሲሹ ወይም ደግሞ ለመቀየር ሲወስኑ ለውጡ በትክክል ሀያት ላይ ይገለጻል። ማሳያው ይሄ ነው። እነዚህ ሁለት ምሳሌዎች ሰዎች በትክክል መለወጥ ይችላሉ። ለመለወጥ እስከተዘጋጀን ድረስ ለውጡ ሩቅ አይደለም። እኛ ራሳችን ለለውጥ ካላቀረብን የሚለውጠን ነገር የለም። ዛሬ ያለን ችግር በእያንዳንዱ ጉዳዮቻችን ላይ ለመለወጥ አልወሰንም። በትክክል ምን ሁኜ መገኘት ፈልጋለሁ የሚለውን ነገር። ሁለተኛው ጉዳይ ለውጥ ነው። አንድነትና ለውጥ መሰረታዊ ጉዳዮቻችን ናቸው። ካለንበት ተጨባጭ የኖርንበት ካለው ሀያት ራሳችንን መለወጥ ግድ ይላል። በሶስተኛና መጨረሻ ላደርገው የምፈልገው እንግዲህ እስልምና የጋራ ስራ፣ በአንድነት የሚሰራ ስራ፣ ከምንም ነገር በላይ ኢማን ትልቁን ኃላፊነት የምንይዝበት በኢማን የሚፈጸም ተግባር ነው ብለናልና ለውጡ ኢማንን መሰረት አድርጎ ወይም ደግሞ በኢማን መሰረት ሆኖ ሊደረግ የሚገባው ጉዞን ያማረ ውጤት እንዲኖረው ያደርጋል። ከዚህ አንጻር እኛ እንደኛ ያለብን ግዴታ ምንድን ነው? በእያንዳንዳችን ላይ ያለብን ኃላፊነት ምንድን ነው? መቼም ሁሉም ሰው እኩል አይደለም ብለናል መነሻችን ላይ ስናነሳ። ሁላችንም በአንድ መስመር ላይ አንሰለፍም። በአንድ መስመር ላይ መኖር አንችልም። ለአንዱ የተሰጠው ለሌላው አልተሰጠውም። አንዱ ላይ ያለ አቅም ሌላው ላይ የለም። ትናንት ስናነሳ የነበረው እንደነ አምር ብን አልዓስ ረዲየላሁ ዐንሁ አላህ ሲፈጥራቸው ለመሪነት ብቻ የፈጠራቸው ሰዎች አሉ አይደለም? አምር ብን አልዓስ ለተመሪነት አላህ አልኸለቀውም፣ ሲኸልቀውም ማለት ነው በቃ leader ሆኖ እንዲመራ ብቻ ነው አላህ የፈጠረው። ዑመር ይሉት እንደነበረው ሞኛ ሞኝ ሰው ካዩ እንደው ሱብሃንአላህ ይሄንን የፈጠረ ጌታ እኮ ነው አምርን የፈጠረው ይላሉ። ሱብሃንአላህ የሚገርም ጌታ እንደው ማለት እንትኑ ዘካኡ፣ አቅሙ፣ ብቃቱ አምር ብን አልዓስ ላይ ያለው ነገር የተለየ ነው። አምር ብን አልዓስን መሆን አይቻልም ወይም ደግሞ ከባድ ነው። አምር ብን አልዓስ እኮ የአምር ብን አልዓስ አቅም ላይ ስንመለከት ወይም ደግሞ ያላቸውን አቅም ስናይ አምር ብን አልዓስ ቅድም እንዳልኳችሁ በጣም ጭንቅላታቸው የሚወዳደሯቸው ሰዎች ከእሳቸው ጋር የነበሩት እነ ሙዓዊያ ብን አቡ ሱፊያን ነው። ሙዓዊያ ብን አቡ ሱፊያን አንድ ጊዜ አምር ብን አልዓስን አንተን ሰዎች እኮ ከኛ በላጭ ነህ፣ በጣም smart ነህ ይሉሃል እንጂ እኔን እንኳን አትበልጠኝም አላቸው። እንዴት አሉት? ያው እኔ ያው እንግዲህ smart ሁኜ ያው ኸሊፋ ሆኛለሁ፣ አንተ አልደረስክም አላቸው አምር ብን አልዓስ። በ smart ነት ነው ኸሊፋ የሆንከው አሉት አምር ብን አልዓስ። አዎ እኔ ደግሞ smart እንዳልሆንኩ አሳይሃለሁ አሉት። ወይም እኔ ጋር እንደማትደርስ እስቲ ያሳየኝ አላቸው አምር ብን አልዓስ ነው። አምር ብን አልዓስ ምን አሉት? እንግዳውስ እኔ አንተ ልፈትንህ ስለሆነ አዳራሽ ውስጥ ያሉትን አገልጋዮችን አውጣቸው አሉት። ወይም ደግሞ አማካሪዎችን፣ ሚኒስተሮችን አወጣ። ባዶ ሆነ። በል ቤተ መንግስቱን በሩን ዝጋው አሉት። ዘጋው። ከዘጋ በኋላ ና ጠጋ በላይ በጆሮ ሚስጥር ልንገርህ አሉት። ጠጋ ብሎ ሊያዳምጥ ሲል ሞኝ አሉት። ባዶ ቤት ላይ ማን ይሰማል ብለህ ነው አሉት። ራስን የምታቀርበው በቃ ይሄን አየው አሉት። አንተ እኔ እናንተ አንገናኝም አሉት። መቼም ይሄንን ከሊፋ ስለሆንክ በአንተ ብልጠት ወይም በአንተ ፍጥነት አስበው ከሆነ አይደለም። ምንድነው በቃ አላህ ሲፈጥር የሚፈጥረው ነገር አለ። በቃ ለሰው የሚሰጠው ነገር አለ። ያው እኛ ሀገር ምን ይባላል መሰላችሁ? አንድ ሼህ አንድ መንገደኛ ወይም ደግሞ ትንሽ ወጣ ያለ ሰው ከሳቸው ጓደኛ ልሁንዎት አላቸው። መቼም እርስዎን ፈትዋ የሚጠይቅ ሰው አይጠፋም፣ ፈትዋ ይጠይቅዎታል። የዲኑን ጉዳይ እርስዎ ይመልሳሉ፣ ይህ ደግሞ የጃሂሉን ጉዳይ ለእኔ ይተውልኛል አላቸው። እገላግልዎታለሁ አላቸው፣ ሰው እንዳያስቸግረዎት። መርሐባ አሉት። እንደዚህ ከተገኘ መንገድ ላይ የመጡ እንዳለው ሆነና አንዱ መንገደኛ እነሻ አላቸው፣ የሸይጣን ጥርስ ስንት ነው አላቸው። ይሄንን ለእኔ ተውልኝ አላቸው። ሰው ለእሱ እኔ ልመልስለት፣ መርሐባ መልስለት አሉት። እንዴ ሸው ሸይጣንን ጥርስ እንዴት ያውቁታል? የት ያገኙታል? አንተ ጓደኛው አዋያው ቁጠረው እንጂ አለ። አብረህ የምትውለው አንተ፣ እሱ እሳቸው የት ያገኙታል? በቃ እንትን ነው፣ ለሰዎች የሚሰጥ ስጦታ አለ፣ ለራሳቸው የሚሆኑት ነገር አላቸው። እንደነ ኢማም አቡ ሐኒፋ፣ ኢማም አቡ ሐኒፋ በጣም ፈጣን መልስ በመመለስ ከሚታወቁ አሊሞቻችን ናቸው አይደለም? ለማንኛውም ጥያቄ መውጫ አላቸው። ልክ አንዱ ሰው አንድ ወጣት መጥቶ ኢማም አቡ ሐኒፋን፣ ኢማም አቡ ሐኒፋ አንድ ሰው እናቱን ማግባት ይችላል ወይ አላቸው። በጣም ከባድ ነው አይደለም? ስታስቡት ለአቅል የሚከብድ ይሄ ልጅ አሁን አይቻልም ብሎ ነው መመለስ ያለበት አይደለም። ኢማም አቡ ሐኒፋ ልጃገረድ ከሆነች ይችላል። ምክንያቱም ለዚህ ሰው ምንድን ነው የሚመለሰው? ሐራም ነው ሐላል ነው ቢሉት ምንም የሚገባው አይደለም እኮ ይኸው ነው። በቃ መልሱ ለዛ አይነትን ሰው በቋንቋው ነው። ይሄ አላህ በቃ ለሰዎች ለራሳቸው የሚሰጣቸው ነገር አለ። ልክ በእስልምና ውስጥ ሁሉም በራሱ ኃላፊነት፣ ሁሉም በራሱ ቦታ፣ ሁሉም በራሱ ግዴታ ላይ እንዲቆም ካሊድ ብን ወሊድ በጂሃድ ላይ ማንም አይወዳደረውም ማለት ሰይፉላህ አልመስሉል ነው፣ የአላህ የተመዘዘው ሰይፍ በመባል ነው የሚታወቀው ካሊድ። ካሊድ ካለ ነስር አለ፣ ድል አለ። ካሊድ ካለ ትልቅ ነገር አለ። በተቃራኒ ካሊድ ብን ወሊድ ግን ቁርአን ላይ ቦታ ነበረው አልነበረው? ካሊድ ብን ወሊድ እኮ ይላል አንዳንድ ጊዜ ሰዎች በአሚርነት እያዩ ኢማም ይጠፋና እኔን ኢማም አድርገው ያስቆሙኛል ይላል። ትንንሽ ቁርአኖች ነው የምችለው የማስታውሰው፣ እነሱን እቀራለሁ፣ እነሱንም እሰብራቸዋለሁ ይላል ካሊድ ረዲየላሁ ዐንሁ። አስተካክሎ እንኳን አይቀራቸውም ነበር። ሶላቱን ሲጨርስ ምን ይል ነበረ? شغلني الجهاد من تعليم القرآن፣ ጂሃድ ቁርአንን ከመማር ጊዜን ወስዶብኝ ነበር ይላል ካሊድ። ካሊድ የቁርአን ሰው አይደለም። አብደላህ ብን መስዑድስ ደግሞ ቁርአን ነው እንጂ የምናገኝባቸው ሌላ ቦታ እናገኛቸዋለን አናገኝም። ቁርአን ከተባለ ነብዩ ቁርአንን እንዳወራረዱ መቅራት ከፈለጋችሁ ከአብደላህ ብን መስዑድ ውሰዱ አሉ። ሐሳን ብን ሳቢት شاعر رسول الله ነው፣ የነብዩ ገጣሚ ነው አይደለም? ጂሃድ ላይ እኮ ጂሃድ ላይ ከሰዎች በፊት ቁሞ በግጥም ጠላቶችን የሚያርበደብደው የጠላቶችን ሞራል የሚያዳሽቀው ሐሳን ብን ሳቢት ነው። ሐሳን ብን ሳቢት ግን በእጁ ሰይፍ ነክቶ አያውቅም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኸይበር ዘመቻ ጊዜ ሴቶችን ይዘው ሂደዋል። ወደ ትግሉ ከመግባታቸው በፊት ሴቶቹን የሆነ ኸይማ ላይ ያስቀመጡና ያው ጦር የማይገባው ሐሳን ነው፣ ሴቶቹን ጠብቅ አሉት። ሴቶቹን ጠብቅ አሉት። ሴቶቹን እየጠበቀ አላህ ሊፈትነው ደግሞ አንድ ይሁዳ መጣ እየሰለለ አየው፣ ሊሰልል ነው የመጣው። ከዛ ሲያየው እናታችን ሶፊያ ብንት አብዱል ሙጠሊብ የነቢዩ አክስት ማለት ነው፣ ተመለከተችው። ሐሳን ይሄንን ይሁዲ በላ በለው አለች። ኡመን አላት፣ እኔ እኮ ሰይፍ መንካት አልችልም፣ ምን አደርገዋለሁ? እኔ ምን ላድርገው አላት። የለም ለዛ አልተከለቀም፣ እሱ ለሰይፍም አልተከለቀም። መርሐባ አለች። እሷ ናት የኸይማውን የድንኳኑን ምሰሶ ነቅላ አይሁዱን ጭንቅላቱን ቀጥቅጣ ገላ አንገቱን ቆርጣ ለአይሁዶች የላከችላቸው። ነቢዩ ሙሐመድ ሴቶቹን ብቻቸው እንዳልተዋቸው አወቁ። ያን ጊዜ የመጀመሪያ ሙሽሪክን የገደለች ሴት በእስልምና ታሪክ ውስጥ እናታችን ሶፊያ ብንት አብዱል ሙጠሊብ ናት። ይዘን ሐሳን ግን አለከም አለ። እኔ ስራ አይደለም ያለ ስራ ያለ ስራ ያታስገቡኝ አለ። እኔ ስራ አይደለም ያለ ሚና ያልሰለፍም። ይሄ ማለት ምን ማለት ነው? ሁላችንም አላህ በተፈጥሮ የሰጠን ወይም ደግሞ በመማርና በማወቅም ማምጥተን ያገኘናቸው ነገር ውስጣችን ላይ አለ። ውስጣችን ላይ ያሉትን ነገሮች አዳብረን እውቀትን ጨምረን ወደ አላህ ጋር ተቃርበንባቸው ይህን ዲን እንዴት እንኻድመው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ቢላል አዛን ሲያደርግ አንድ ወጣት ልጅ ያላግጣል። በቢላል ድምጽ ማለት ነው። ነቢዩ ሲያላግጥ ሰሙት፣ ደነገጠ። ነቢዩ አወቁበትና ጠሩት። ጉድፈላ አለ እንግዲህ ነቢዩ በቢላል እያላገጥኩ አገኙኝ ብሎ። ነቢዩ ግን ምንድን ነው ያሉት? ሰለላሁ ዐለይሂ ወሰለም አስሚዕኒ ሰውተከ አሉት። እስቲ ድምፅህን አሰማኝ አሉት። አዛን አድርግ አሉት። አዛን ሲያደርግ ለካ ከቢላል የበለጠ ድምፁ ስለሚያምር ነው በቢላል አዛን የሚያሾፈው። ነቢዩ ከዚህ ሰዓት ጀምሬ የመካ ሙአዚን አድርጌሃለሁ አሉት ረሱል ዐለይሂ ሰላቱ ወሰለም። ይሄ አንድ ሁለት ነገርን ያሳየናል። አንድ ሰዎች ያላቸውን ነገር ለገበያው ተስዊቅ ማድረግ ወደ ውጭ ይዘው ወጥተው ለኡማው የሚጠቅም ነገር ላይ ማዋል ግዴታ አለባቸው። እነሱ ካላወጡት እንኳን እኛ እንዲያወጡት አድርገን እነዛን ሰዎች በ negative ሳይሆን በ positive ልንጠቀምባቸው ይገባል። እኛ ሁሉም ሰው የራሱ ሚና አለው። ሁሉም ሰው የራሱ የሆነ አላህ ሲፈጥረው የሰው ልጅ እንዲህ ዝም ብሎ አልፈጠረም። ኻሊቀል ከውን ያለ ቁም ነገር ያለ ዓላማ የፈጠረው ሰው የለም። ስለዚህ አቅም አለ፣ ሰዎች ይችላሉ። ብዙ ነገር መስራት የሚችሉ ሰዎች አሉ። ዛሬ እዚህ ቢላል አለ። ይሄ ቢላል እዚህ አካባቢ እንደ community እንደ ማህበረሰብ ያሉንን ችግሮች እኔ ቅድም እንዳልኩት ውስጣችን ላይ የተሻለ ስራን ሰርተን ለሌላው መጥቀም የምንችልበትን ነገር መፍጠር ኃላፊነት አለብን። ሰዎችን እናምጣቸው፣ እንፈልጋቸው። የት አሉ ለኢስላም ሊሰሩ የሚችሉ ሰዎች? ትናንት ሳነሳላችሁ እንደነበረ ዑመር እንደ አቡ ኡበይዳ ብን ጀራህ አይነት አራት ሰዎችን አላህ ቢሰጠኝ ዓለምን እከፍትበት ነበር ያሉት። የሚመኙት ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻን ልከዋት ዘገየች። ዘግይታ ስንመጣ ምን ሆነሽ ዘገየሽ አሏት። ያ ረሱላላህ አለቻቸው፣ እኔ የዘገየሁት አንድ ወጣት ልጅ ቁርአን ይቀራል መስጂድ ላይ ድምፁ አሰረኝ አለቻቸው። በድምፁ ተማርኬ መስጊድ ቀረሁ አለቻቸው። ነብዩ መጡ። ያ ድምፅ ነብዩን ማረከ፣ አስገደዳቸው። ቁጭ ብለው እንዲያዳምጡት አደረጋቸው። ቁርአኑን ቀርቶ ሲጨርስ ነብዩ በደስታ ቆመው እያለቀሱ እጃቸው ወደ ሰማይ ከፍ አድርገው አልሐምዱሊላህ الذي جعل من الامثال من امتك ነው ያሉት። እንዳንተ አይነትን ወጣት ከኔ ኡመት ያደረገልኝ ጌታ አላህ ምስጋና ይገባው አሉ ረሱሉላህ። ከኔ ኡመት ስለሆንክልኝ አላህን አመሰግናለሁ። ኡመታቸው በመሆኑ የኮሩበት ወጣት፣ ኡመታቸው በመሆኑ የተደሰቱበት ወጣት። በእኔና ባንተ ነብዩ ይኮራሉ ሰለላሁ ዐለይሂ ወሰለም። ተከታዮቻቸው በመሆናችን ኡመቶቻቸው በመሆናችን ይደሰታሉ። ራሳችንን እንጠይቀው። ያ ደግሞ የምንሰራው ስራ እየኖርንበት ያለው ተጨባጭ እኔ እናንተን ምስክር ይሆናል። ይህ ወጣት ልጅ ማንም አይደለም። ሰዎች ተራ ብለው የሚቆጥሩት በሰዎች ዘንድ የበታች ተብሎ የሚታይ ባሪያ ነበር፣ አገልጋይ፣ የአንድ ሰሃባ አገልጋይ ሳሊም መውላ አቢ ሁዘይፋ። አቢ ሁዘይፋ የሚባል ሰሃባ አገልጋይ ነበር። ግን ነብዩ ከኔ ኡመት በመሆንህ ኮራሁብህ አሉት ረሱል ዐለይሂ ሰላቱ ወሰላም። ይህ ሸረፍ፣ ይህ ክብር ዝም ብሎ አይመጣም። ይሄ ደረጃ ዝም ብሎ አይገኝም። ከዚህ አንጻር ሰዎች ያላቸውን ሚና አንድ ራሳችንን እኔ እስልምናን በምን ላገለግል እችላለሁ፣ እኔ እስልምናን በምን ልጠቅም እችላለሁ፣ እኔ ለዲኔ ለኡመቴ ለማህበረሰቤ ምን መስራት እችላለሁ ብለን የተሻለ ስራ ለመስራት መውጣት ግድ ይላል በእኛ ውስጥ። በሁለተኛ ደረጃ ይህንን ታሳቢ አድርገን ሌሎችን መፈለግ፣ ወንድሞችን እህቶችን ማምጣት፣ እኛ ላይ መጨመር፣ እነሱ በመምጣታቸው እንጨምራለን እንጂ አናጣም፣ አንከስርም። ጀማዓችንን ማሳደግ ቅድም እንዳልኩት በትናንትም ሳነሳ እንደነበረው ተቋም ያስፈልገናል። ተቋሞቻችንን መጠበቅ ግድ አለብን። ተቋሞቻችንን ማሳደግ ካልቻለን መጠጊያ እናጣለን። ግለሰቦች ምንም ቢሆን ግለሰብ ነው የምንሆነው። ወደ institution ትልቅ ስራ መስራት አለበት። ቢላል ይሄ ብቻ አይደለም ሰው መሆን ያለበት፣ ብዙዎችን የቢላል አካል ማድረግ መቻል አለበት። ሌሎችን ተቃራኒ ሀሳብ ያላቸውን ሰዎች ማምጣት አለበት። የተሻለ በቢላል በዚህ ብቻ አይደለም መቆም ያለባችሁ። እንደ አውሮፓ መሰባሰብ እየተሰባሰቡ አይደል እንዴ ሰዎቹ ከዓለም ላይ እየተሰባሰቡ እኮ ነው። እኛ ባለፈው ወንድሜ ጋር ዱባይ በአጋጣሚ ጁምዓ ቀን ሞል ገባን እና አስር በኋላ ስንገባ ያየነው ነገር የሚገርም ነገር አየን። ምንድነው ያየነው? በቃ የሆነ ቦታ ላይ በአንድ አስተሳሰብ ላይ ያሉ ዱባይ ላይ የሚኖሩ ሰዎች ከመላው ኤምሬት ተሰብስበው የሆነ ስራ ይሰራሉ። መልካም ሊሆን ይችላል፣ ጥፋት ሊሆን ይችላል የሚሰሩት ስራ፣ ግን መሰባሰብ ችለዋል። ሰዎች የሆነ ነገርን ይዘው አንድ ቦታ ላይ መገኘትን ፈልገዋል። ብዙዎቹ ለመጥፎም ዓላማ ቢሆን የሆነን ስራ እየሰሩ ነው፣ መሰባሰብ እየቻሉ ነው። እኛስ እኛ እኮ እንደ አገር እንደ ኢትዮጵያ ምናልባት ተስፋ ቅድም ያየናቸው ወጣቶች አውሮፓ ላይ ተወልደዋል። እነዚህ ህፃናት ልጆች በተርቢያ ካሳደግናቸው ለኡማ ይጠቅማሉ። ተርቢያ ከጠፉ ግን ለሀገር ሸክምና ዕዳ ይሆናሉ። ምናልባት የሀገር ተስፋ መሆን የሚችል አካል እኮ ነው። ራሱን ከሐራም የጠበቀ፣ ከሱስ የጠበቀ ትውልድ፣ ከሙስና የጸዳ፣ ከውሸት የራቀ፣ አላህን የሚፈራ፣ በአላህ መንገድ ላይ የቆመ ትውልድ አገር መረከብ ያለበት አካል እኮ ኃላፊነት መያዝ ያለበት። ይሄ እናንተ የኔ ስራ ነው። እንደ ሀገር ስታስብ የተሻለ እድገት የተሻለ ለውጥ እንዲመጣ እንፈልጋለን። ግን ሀገርን አጠፏት፣ አበላሿት። ማን ይሸከማት ያችን ሀገር? ማን ይስራት? ማን ይለውጣት? ማን ኃላፊነቱን ይወጣ? እኔ እናንተ ርቀናል። አማና ላይ መገኘት ስንችል፣ ግዴታችን ላይ መቆም ስንችል ግን ውጤቱ ይመጣል። መጨረሻ ላይ እንዳልኩት ሁላችንም በአቅማችን የምንችለውን ስራ እየሰራን ዲናችንን መካደም፣ ማህበረሰባችንን መካደም፣ የምንችለውን በዱንያ ላይ የኸይር አሻራችንን ጥለን ለመውጣት ጥረት ማድረግ። ዱንያ የምትናፍቃቸው ሰዎች ገጣሚው እንደሚለው መለክና هذه الدنيا قرونا وأخضعها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا። በዚህ ምድር ላይ የብርሃንን ታሪክ ማሳረፍ የቻሉ አበው ትውልዶች፣ ትልልቅ አባቶች በእስልምና ዓለም ውስጥ አልፈዋል። ዱንያ የምትናፍቃቸው፣ ፈገግታቸውን የምትጓጓላቸው፣ አሻራቸው መኖራቸውን ሁልጊዜ ምልክቱ ነው ጥለው ያለፉ ሰዎች አሉ። ወሰጠርና ሰሐኢፈ ሚን ዲያኢ። ዛሬ የስልጣኔ መገለጫ የሚባሉት አውሮፓውያኖች በጨለማ ዘመን dark age ውስጥ በነበሩበት ጊዜ እስልምና በ dark age ውስጥ አላለፈም። ለዓለም ብርሃኑን ሲረጭ ነበር። ለዓለም ስልጣኔ ሲሰጥ ነበር። ይህን የሰሩት አበው ትውልዶች አልፈዋል። እነዛን ሰዎች ታሪክም አይረሳቸውም፣ እኛም አንረሳቸውም። ይሄ ገጣሚ እየገጠመ ይወርድና መጨረሻው ላይ ግን ሲል ምን ይላል? وعلمني وعلم الكل وعلم الحر كل جميعا سؤال الدهر فأين المسلمون። ዛሬ ግን እኔንም ሌላውንም ሁሉ የሚያም ጥያቄ አለ። እነዛ ለምድር ባለውለታ የነበሩት፣ ዱንያ ላይ ፈገግታቸውን ያስቀመጡት፣ ለሰው ዘር ትልቁን ውለታቸውን ጥለው ያለፉት ሙስሊሞች የት ገቡ ብሎ ይጠይቃል። ዱንያም ትጠይቃለች፣ ሰዎችም ይጠይቃሉ። መላሽ ግን የለም። እኛ ጠፍተናል ከሰሃው፣ እኛ ከመድረኩ ርቀናል፣ እኛ ራሳችንን አግልለናል። እኛ ለሰው ዘር ከሚጠቅመው ኃላፊነት መሸከም ላይ ኩንቱም ኸይረ ኡማ የሚባለውን አላህ የሰጠንን ክብር ጥለን ሸሽተናል። ዛሬ ወደዛ መጅድ መመለስ የምንችለው ራሳችንን ያለንበትን ቦታ ፈትሸን ለለውጥ ተዘጋጅተን አንድነታችንን አጠናክረን መስራት ስንችል ኡማን መጥቀም እንችላለን። ቅድም በእናንተ ሪፖርት ላይ ሲገለጽ የነበረ ነገር አለ። የተወሰኑ ወላጆችን፣ ቤተሰቦችን የመለወጥ ስራ ሰርቷል ቢላል፣ እንደ ቢላል። ሌላውም community የተለያየ ስራ ይሰራል። ይሄ ብቻ ነው የመስራት አቅማችሁ ግን አይደለም። ከዚህ በላይ መስራት ይቻላል አይደለም? አዎ። ለምንድን ነው ከዚህ በላይ መስራት ያልቻልነው? አንዳንድ ጊዜ በትንሽ ነገር የምንደሰት ከሆነ ብዙ ለመራቅ አንችልም። በበኒ ኡመያዎች ዘመን በጣም ፈረስ ውድድርን ይወዳሉና ፈረስ ውድድር ላይ ዲመሽቅ ላይ የሚደረግ ፈረስ ውድድር ላይ አንዱ ፈረስ ሲቀድም ከተመልካቾቹ አንዱ በደስታ በጣም ይጨፍራል፣ በጣም ይዘላልና አብሮት የተቀመጠው ሰው እንዴ ፈረሱ ያንተ ነው አለው። አይደለም። ታዲያ ይህን ያክል የተደሰትከው እንደ ምን ቢሆን ነው አለው። አይ ፈረሱ ላይ ያለው ልጓም የኔ ነው አለው። ተወዳዳሪም አይደለም፣ ፈረሱም የሱ አይደለም። በልጓሙ ያን ያክል ከረካ እሱ ይወዳደር፣ ፈረሱ የሱ ቢሆን ምን ሊሆን ነው? ከባድ። ምን ለማለት ፈልጌ ነው? አቅማችን ብዙ መስራት ይችላል። በትንሽ ነገር ተደስታችሁ በትንሽ ነገር መርካት እናቁም። እንደ ሙእሚን ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ መታ የጅድ ራሐ ልኢንሳን አልሙስሊም፣ ሙስሊም መቼ ነው እረፍት የሚያገኘው፣ መቼ ነው ደስታ የሚደሰተው ብሎ ሲጠይቋቸው እንደማ የድኹሉ ርጅሊሁ ልዩምና ፊል ጀና ነው። ጀነት ቀኝ እግሩ ስታርፋ ነው። ያን ጊዜ ነው ሙእሚን የሚደክመው። ያን ጊዜ ነው ሙእሚን በቃኝ የሚለው። ያን ጊዜ ነው የሚያቆመው። ከዛ በፊት ግን ብዙ መስራት እንችላለን። ለመስራት አቅማችንን ማጠናከር፣ የበለጠ መስራት፣ ኃላፊነትን መውሰድ፣ ለተወሰኑ ሰዎች ኃላፊነትን መስጠት አይደለም። እኛም የነሱን ኃላፊነት መሸከምና ማገዝ፣ ከጎን መቆም። ከዚህ የበለጠ ስራ መስራት እንችላለን። ብዙ ነገር መለወጥ እንችላለን። አረቡ ዓለም ላይ 60 ሺህ የቲም የያዘ ግለሰቦች እኮ ነበሩ። 60 ሺህ የቲም በዓለም ላይ የሚረዱ ብዙ ነገርን የሚያደርጉ ሰዎች እናያለን። ብዙ ሰዎች እያለፉ ነው። እኛስ ሁነን መገኘት አንችልም? ይሄ አቅም የለንም? እንችላለን። ያን እንደምንችል ደግሞ በስራ መቼም ሰደቃ የሚባለው ነገር ዝም ብሎ የሚመጣ ነገር አይደለም።
ሰደቃ ማለት አስሉ ቃሉ እንኳን ይላሉ ዑለማዎቹ፣ አስሉ ከሊማው መንሸቀቱ ሚነ ሲድቅ ነው ይላሉ። ከሲድቅ ነው ቃሉ ራሱ የተከፈለው ክፋይ ሆኖ የመጣው። አላህ እስቲ እንደው በእኔ ማመንህን በጀነትና በጀሃነም ማመንህን በተግባር እስቲ ያሳየኝ ስጥና እያለ ነው አላህ ሱብሓነሁ ወተዓላ። ሲድቅ ነው እውነተኝነትህ መገለጫ፣ በጀነት የማመንህ መገለጫ፣ በጀሃነም የማመንህ መገለጫ ነው። ስራ ይሄ አንድ part ነው። ብዙ ነገር መስራት አለብን። እንደ ማህበረሰብ የማህበረሰብ ለውጥ እንዲመጣ፣ እንደ ሀገር የሀገር እድገት እንዲመጣ የኛ ሚና የእናንተ ሚና በጣም ትልቅ ነው። ወንድሞች እህቶች፣ ይሄን አስቡትና ከፍ እንበል። ነቢዩ የመጨረሻ ንግግር የማደርገው ሁልጊዜ በጣም እኔ ነው ሐቂቃ ራሴን እንዳይ ከሚያደርጉኝ የነቢዩ ስ ሰለም ሐዲስ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንድ እንግዳ መጥቶባቸው ያን እንግዳ ሲያስተናግዱት 3 ቀን በነቢዩ ጋር በእንግድነት አለፈና ከ3 ቀን በኋላ ሊሄድ ሲል ነቢዩን ጠየቁት። ምን ላድርግልህ፣ ምን ትፈልጋለህ አሉት። يا رسول الله ناقة نركبها وعنوز يحلبها أهلي አላቸው። አንቱ የአላህ መልእክተኛ፣ እኔ የምጋልባት መንቀሳቀሻ ፈረስ፣ ባለቤቴ የምታልባት ከብት ላም ብናገኝ ለዱንያ በቂያችን ነው አሉ። ዛሬ ምን ትፈልጋለህ ተብለህ ብትጠየቅ እንደው እዚህ ከኪራይ ነፃ መውጣበት አንድ ቤት፣ መንቀሳቀሻ መኪና ካገኘው الدنيا بخير። ከዛ በኋላ ይኸው ነው አይደለም እኛ የምንጠይቀው። ነቢዩ ይህን ሲባሉ ግን አልተደሰቱም በሰውየው ጥያቄ፣ አዘኑበት። أو غير ذلك፣ ከዚህ ሌላ ጥያቄ የለህም፣ ከዚህ በላይ ሐጃ የለህም፣ ከዚህ በላይ ጉዳይ የለህም፣ ይኸው ነው። ወላሂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያን ጊዜ ፊታቸው ተለውጦ ምንድን ነው ያሉት? أو عجزتم أن تكونوا مثل عجوز بني إسرائيل፣ መሆን ቢያቅታችሁ መሆን ቢሳናችሁ እንደዛች እንደ ደካማ የበኒ እስራኤል ሴት መሆን ተሳናችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ማናት ያቺ የበኒ እስራኤል ሴት ተብለው ሲጠየቁ ከበኒ እስራኤሎች አንዲት አዛውንት አሮጊት ሴት ነበረች አሉ ረሱሉላህ። ሙሳ በኒ እስራኤሎችን ከግብፅ ምድር ይዘው ሲወጡ መንገድ ሳቱ፣ መንገድ ጠፋቸው። መንገድ ሲጠፋቸው ጠየቁ። ለምንድን ነው መንገዱን ያጣነው ብለው ሲሉ ነቢዩላህ ዩሱፍ ዓለይሂ ሰላም በኒ እስራኤሎች ግብፅ ምድር የገቡት በነቢዩላህ ዩሱፍ አማካኝነት ነው። ሲሞቱ ወስያ ተናግረዋል። በኒ እስራኤሎች ግብፅ ምድርን ለቃችሁ ስትወጡ የኔን አጽም አስክሬን አውጥታችሁ ነቢያቶች ጋር መስጂድ አልአቅሷ ወስዳችሁ ቅበሩኝ ብለዋል። የእሳቸውን አጽም ጀናዛ ባለመያዛችን መንገድ ሳትን አሏቸው። የእሳቸው ታዲያ ቀብር ያለው የት ነው? አጽማቸው የሚገኘው የት ነው? ማን ያሳየናል አሉ። የሚያውቁት ትልልቅ አባቶች ነበሩ። እያሉ እያሉ አልቀው አንዲት አሮጊት ብቻ ቀርታለች፣ ቀብሩን የምታውቀው ሚስጥር አድርጋ ይዛለች አሏቸው። ጥሩልኝ አሉ ሙሳ። መጣች። አንቺ ሴት አሏት፣ የነቢዩላህ ዩሱፍ ቀብር የት እንደሆነ ታሳይኛለሽ አሏት። إذا أعطيتني الحكم يا نبي الله፣ እኔ ለምጠይቆት ጥያቄ እርስዎ እሺ ካሉኝ እኔም ለእርስዎ ጥያቄ እሺ እልዎታለሁ አለቻቸው። ምንድን ነው ጥያቄሽ አሏት። إذا أكون معك في الجنة፣ እርስዎ ጋር ጀነት ጎረቤት መሆን ከሆነ ቀብሩን ላሳየዎት አለቻቸው። አሮጊት ናት፣ ምናልባት ረዳት የላትም። በዱንያ ላይ የሚያስፈልጋት ብዙ ነገር ይኖራል። መጦሪያ ማረፊያ ቦታ ትሻ ይሆናል። ግን ዱንያን አልጠየቀችም። ጀነት፣ ጀነት ደግሞ ከነብይ ጋር ጎረቤት መሆን። ሙሳ በእጃቸው ያለ ጉዳይ ነው አይደለም፣ ከኔ አቅም በላይ ነው አሏት። የጠየቅሽውን ጥያቄ አልችልም፣ ማድረግም አቅም የለኝም አሏት። እንግዳው እኔም ላሳይህ አልችልም፣ አቅም የለኝም አለቻቸው። አላህ ነው ያን ጊዜ ይላሉ ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም من فوق سبع سماوات በጅብሪል አማካኝነት أمين سر الوحي መልስ መጣ። يا نبي الله أعطها حكمها፣ አንተ ነቢይ ሆይ ለዚች ሴት መርሐባ በላት። እንዲህ ትልቅ ነገርን የምጠይቅና የሚጠይቅ ሰው አይከለከልም። ሰው ዱንያን ፈልጎ ዱንያ ይሰጠዋል። ሰው ተራ ነገርን ለምኖ ተራ ነገር ይደረግለታል። ጀነትን አንተ ጋር ጎረቤት መሆንን ሽታለች፣ መርሐባ በላት ተባሉ ሰይድና ሙሳ ዓለይሂ ሰላም። ተመልሰው ሄደው መርሐባ አሏት። ጀነት ከኔ ጋር ጎረቤት ትሆኛለሽ አሏት። አሁን ቀብሩን ላሳይህ አለቻቸው። አንድ የውሃ ኩሬ ወይም ደግሞ ምንጭ ያለበት ቦታ ወስዳ ምንጩን አድርቁት አለቻቸው። ምንጩን አደረቁት፣ ቆፈሩት። የነቢዩላህ ዩሱፍ ቀብር ተገኘ፣ የጠፋው መንገድ ታየ ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሰሓባዎቻቸውን ይሆን አሏቸው፣ መሆን ቢያቅታችሁ ማድረግ ባትችሉ እንደዛች እንደ አዛውንት እንደ ደካማ በኒ እስራኤል ሴት እንኳን መሆን ተሳናችኋል። እንደው ብትመኙ ዱንያን ነው፣ ብታልሙ ይሄንኑ ህልም ነው። የሆነ ቦታ መድረስ፣ የሆነ ህንፃ ላይ መንጠልጠል፣ የሆነ ነገር፣ የሆነ ቆርቆሮ መያዝ፣ በቃ ይሄ እናንተ የቱን የህይወት ግባችሁ። ከፍ ማለት አትችሉም። የተሻለ ነገርን አታስቡም። እቺ ሴት ለእናንተ ሞዴል ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። መሆን ቢሳናችሁ እኮ ነው ያሉት ረሱሉላህ። መሆን ባትችሉ እችን ሴት መሆን ያቅታችኋል፣ እችን አሮጊት መሆን ይሳናችኋል አሉ ረሱል ሰለላሁ ዐለይሂ ወሰለም። የእኛ ህልም ምንድን ነው?
እኛ የምንመኘው ምንድን ነው? ምንን መሆንን ነው የምንሻው ዱንያ ላይ? ስለምንድን ነው የምንለፋው? ስለምንድን ነው ሀገር አቋርጠን የምንሄደው? ይሄን ያክል ብዙ ነገሮችን ያጣነው በእርስ በርስ ግንኙነታችን ላይ ብዙ ነገር እየተፈጠረ ያለው በምንድን ነው? በዱንያ። እንደ ሙእሚን ኃላፊነት እንዳለበት ሰው፣ ብዙ ነገር ነገ ጧት የሚከጀልበት ሰው በዚህ አቋም ላይ መኖር ይገባዋል። ይሄ አካል በዚህ አቋም ላይ ያለ ሰው ለሀገር ተስፋ ይሆናል፣ ማህበረሰብን ይለውጣል፣ ዲኑን ይጠቅማል፣ ኡማውን ያስተካክላል። ፈታኝ ከባድ ጉዳይ ነው። አኽዋት ወንድም እህቶቼ፣ በአጠቃላይ ሁላችንም ለውጥን እናስብ። ለውጥን ስናስብ መነሻ ላይ እንደገለጽኩት የመጀመሪያው ስራ አንድነታችንን እናጠናክር። በመሀል ያሉትን ልዩነቶቻችንን ወደ ጎን እየተውናቸው ለትልልቅ ጉዳይ እንነሳ። ትልልቅ ጉዳይ ላይ አሊ ብን አቡ ጣሊብ እና ሰይድና ሙዓዊያ ብን አቡ ሱፊያን ሲዋጉ ወንድማማቾች ናቸው። ሙስሊም ለሙስሊም ነው። የዛ ሰዓት ያንን ፉርሳ ለመጠቀም ጠላቶች በወቅቱ የነበሩት ትልቅ የሚባሉት ኃይሎች አልይ ላይ መልእክት ላኩ። አልይ አንተ እንደሆንክ ባለ ሐቅ እናውቃለን፣ ኸሊፋነት የሚገባ አንተ እንደሆን እናውቃለን። ሙዓዊያ በአንተ ላይ ድንበር አልፏል። ይህንን ሰው ማጥፋት አለብህ፣ የምትፈልገውን ጦርና መሳሪያ እንርዳህ አሉት። አሊ ብን አቡ ጣሊብ መልስ መለሰላቸው። እናንተ የምድር ውሾች፣ ወንድምና ወንድም የተለያየ ነው። በዚህ ጉዳይ ላይ መልሳችሁ እጃችሁን እናስገባለን ብትሉ ምን አደርጋለሁ አላቸው። መጀመሪያው መዲና መጨረሻው ፋርስ የሆነ ጦር እልክላችኋለሁ አላቸው። የእኛን ልዩነት እንደሌላ ጥፋት አትጠቀሙበት። በእኛ መካከል የተፈጠረውን ክፍተት ሌሎች እንዲገቡ በር እድሉን አትስጡት። የሀሳብ ልዩነቶቻችንን እንነጋገር፣ እንቀራረብ። መቼም ሰው ሊጣላ ሰው ሊለያይ ይችላል። ሰው የሰው ባህሪ ነው። በቃ ሰሓባዎቹም ተጋድለዋል አይደል? ከነቢዩ ስ ስለም ጀርባ ሆኖ ተለያይተዋል እኮ። ግን ያ መለያየት ያ የሀሳብ ልዩነት ወንድማማችነትን አላጠፋም። ያ በመካከል የነበረ ክፍተት እኹዋን አልናደም። ዛሬስ እኛ ትንሽ ትልቁ ነገር ወንድማማችነትን አራርቆ ዝምድናን ቆርጦ የእኹዋን ሀቅ አጥፍቶ በመካከላችን እየተስተዋለ ያለው ነገር ብዙ መስራት የምንችለው አቅም ያለን ሰዎች ደክመን ራሳችንን መሆን አልቻልንም። ቅድም እንዳልኳችሁ ትንንሽ ነገር ላይ እንድንቆም እንገደዳለን። አቅማችን ብዙ እየሆነ በትንሽ ነገር ላይ እንድንረካ እንገደዳለን። መስራት እንችላለን፣ አቅምም አለን። ይህን ስሜት ነው ማዳበር ያለብን። ይህን ነገር ነው መለወጥ ያለብን። ለዚህ ሲባል ሁላችንም አንድነታችንን እናጠናክር፣ ከነፍስያ ጣጣ እንውጣ፣ ለውጥን እናስብ። የእኛ ሚና ምንድን ነው ብለን እንፈልግ። የቤት ስራ እናድርገው። በቀጣይ ፕሮግራማችን ላይ ኢንሻአላህ እንግዲህ መነሳት ያለበትንም ማውራት ያለብንንም መሰረታዊ ጉዳዮች እናነሳለን። እንግዲህ መድረኩን የሚመሩት ሰዎች ወደ እነሱ መልሳለሁኝ። እኔ በተናገርኩት እናንተ በሰማችሁት አላህ እንግዲህ የምንጠቀምበት ሰዎች አላህ ያድርገን። ያው ትናንትም ዛሬም እንዳልኩት እዚህ መድረክ ላይ መተን አዲስ ነገር አናወራም፣ አዲስ ነገርም ማውራት አንችልም። የተባለውን የተወራውን ነገር ከማስታወስ ውጭ እኛም እውቀቱ አልጠፋብንም፣ information ኑን አላጣንም፣ የ information እጥረት የለብንም። ያጣነው ስራ ነው፣ የጠፋብን ተግባር ነው። ወደ እሱ ላይ ትኩረት እንድናደርግ ነው አደራ ምለው። እነዚህ መድረኮች ደግሞ ራሳችንን መፈተሻ፣ መገናኛዎቻችን የበለጠ ለተሻለ ስራ ራሳችንን ማዘጋጃ፣ እጅ ለእጅ ተያይዘን አንድነታችንን አጠናክረን የአቅማችንን ሰርተን ለማለፍ ጥረት እንድናደርግ እድል የሚፈጥሩ ናቸው። ሰው ብቻውን ሆኖ መስራት የማይችላቸው በወንድሞቹና በእህቶቹ የተሻለ ስራ መስራት ይችላል። ከፍ እንበል። ዛሬ አገር ዓለም ተጨባጭ ያለበትን ሁኔታ እንፈትሽ። ምን ላይ ነን ያለነው? ወዴት ነው ዓለም እየሄደች ያለችው? ሀገራችን ላይ ብዙ ነገር ያስፈልጋል። የዱዓ ወቅት ነው፣ የምናለቅስበት ጊዜ ነው። ሚናችንን በትክክል እናስተካክል። ብዙ ነገሮች በቅጽበት በደቂቃ በሰዓት እየተለዋወጡ ነው። ወዴት እየሄደ ነው ያለው ይህ ሀገር? ምንድን ነው ሊፈጠር የሚችለው? እኔ እናንተ የቀጣይ ዕጣ ፈንታችን የሚወሰንበት ቦታ ነው። ሀገራችን ኢትዮጵያ ናት። እንደ ዜጋ ብዙ ነገር ያሳስብሃል፣ ብዙ ነገር ያስጨንቅሃል። የእኛ ሚና ደግሞ ወሳኝ ነው። በዚህ ሰዓት ላይ ኃላፊነትን መወጣት፣ ግዴታ ላይ መገኘት፣ የአቅማችንና የምንችለውን መስራት፣ አሻራችንን በኸይር ማሳለፍ የእያንዳንዱ ኃላፊነት ነው። ኡማ እናልቅስ። ቅድም እንዳልኳችሁ ይሄ የእርስ በርስ መተጋገዙ ስሜት ኦሮሞ ማህበረሰብ ላይ ዛሬ የደረሰው ሶማሌና ኦሮሞዎች ተዋግተው ወይም ተገዳድለው ተለያይተው ወንድማማቾች ተጣልተው አደጋ ደርሷል። ሰዎች ተፈናቅለዋል። ንብረት ጠፍቷል። ህይወት ጠፍቷል። የሁለቱም ጥፋት የኛ ጥፋት ነው። የሁለቱም ህመም የኛ ህመም ነው። እንደ ሰውነት፣ እንደ ሙስሊምነት፣ እንደ ወንድምነት ከተበዳይ ጎን መቆም ኃላፊነት ግዴታ ነው። የአቅማችንን ልንረዳ ከችግራቸው ልንቆም አለን ማለት ወሳኝ ጊዜው ላይ ነን ያለነውና እንርዳ።
ዛሬ የተፈናቀሉ ሰዎች ቤት ሊሰሩ ይፈልጋሉ። እናግዛቸው፣ የሆነች ነገር እናበርክትላቸው። አንድ ቤት 30 ሺህ ብር፣ 50 ሺህ ብር ነው ለመስራት የሚፈልገው። የሆነ ኃላፊነት እንውሰድና የሆነ ነገር እንስራ። የሚበሉት ያጡ ሰዎች አሉ፣ እናብላቸው። የሚለብሱት ያጡ አሉ፣ እናልብሳቸው። እንደ ሙስሊም እኔ ያለሁ ብሎ የሚቆም ሰው መኖር መቻል አለበት። ጥፋት ሲጠፋ ያንን ጥፋት ለመታደግ እኛ ካልቆምን እኛ የለውጥ አራማጅነታችን፣ ለኡማ ተስፋነታችን፣ የዚህ ማህበረሰብ መልካም ሞዴል አድርጎ አላህ ያፈጠረው ህዝቦች መሆናችን ምንድን ነው ማሳያው የሚሆነው? የለንም ማለት ነው። ካለመኖራችን ከመኖራችን አለመኖራችን ጎልቶ እየተስተዋለ ነውና ይህን ነገር መለወጥ እጅ ለእጅ ተያይዘን ከልዩነት በአንድነት ጠንክረን ስራ ለመስራት መዘጋጀት የሁላችንም ኃላፊነት ነው። አላህ የተግባር ሰዎች ያድርገን። ስራን ሰርተው በስራቸው አላህ የሚቀበላቸው፣ በኢኽላስ አላህ ጋር የሚቀረቡ፣ ኢንሻአላህ በንጹህ ስሜት እዚህ ቦታ ላይ ሁላችንም አውፍ ተባብለን ውስጣችንን ለአላህ ብለን ትተን፣ አላህ ቀጣይ ነገር ሌላ ነው። ዛሬ አድረን ነገን የምንነሳ ማንኛችን እንደሆነ አናውቀውም። ህይወት ሞት መቼ እንደሚመጣም አናውቀውምና ለአላህ ብለን አውፍ እንባባል። ከስሜት እንውጣ። በልዩነታችን ተከባብረን ምናልባት ተቀራርበን ለተሻለ ስራና ኡማን ለመካደም እንድንነሳ ነው አደራ ምለው። አላህ እንግዲህ ይህንን ልባቸውን ከሚያጸዳላቸው፣ በአፉታ በይቅርታ መኖር ከሚችሉ ሰዎች፣ ለዲናቸው ለኡማቸው ከሚጨነቁ ሰዎች አላህ ያድርገን። ጨርሻለሁ።
Subscribe በማድረግ ቤተሰብ ይሁኑ።